በዛሬው ቪዲዮ ይህንን web page create ማድረግ step by step አሳያችኋለሁ። Text formatting፣ HTML table create ማድረግ፣ image እንደዚሁም link tag or anchor tag ን የምናይ ይሆናል። Step by step እያንዳንዱን አሳያችኋለሁ። ለቻናሉ አዲስ ከሆኑ subscribe አድርገው ይቀላቀሉ። Like ማድረግ እንዳይረሳ። ወደ ቪዲዮአችን እናልፋለን። በዛሬው ቪዲዮአችን ርዕሱ ላይ እንደሰማችሁት የተለያዩ HTML tag ኦችን ተጠቅመን simple web page create ማድረግ እናያለን። የመጀመሪያው text formatting tag ኦች ናቸው። Heading፣ paragraph፣ break፣ superscript፣ subscript የተለያዩ tag ኦች አሉ። እንደዚሁም list tag አለ። UL እና OL፣ unordered list እና ordered list ኦችን እናያለን። HTML table create ማድረግ እንዴት እንደሆነ እናያለን። እንደዚሁም image insert ማድረግ እና link tag ን ወይም anchor tag ን የምናይ ይሆናል ማለት ነው። So ወደ ዛሬው ቪዲዮአችን ስንሄድ VS Code ን በመክፈት ከዚህ በፊት ያሳየኋችሁን simple website ይህንን website እንዴት create እንደምናደርግ የምናይ ይሆናል ማለት ነው። ስለዚህ ምንድነው የምናደርገው? VS Code እንከፍታለን። ከዛን አዲስ control N ብለን አዲስ page እንከፍታለን። እዛ page ላይ በመሄድ መጀመሪያ save ከማድረግ እንጀምራለን። File save as እንላለን። ከዛን አንድ folder ውስጥ ለምሳሌ TBC web page የሚባል folder create እናድርግና አንድ folder ውስጥ ነው save የምናደርጋቸው። Home የሚባል ፋይል ስላለን home one ብዬ create ላድርግ። ከዛ type ኡን ከታች HTML እመርጣለሁ። እዚህ ጋር type በትክክል መምረጥ አለባችሁ። HTML ካልሆነ text file ስለሆነ በ web browser አይከፍትላችሁም ማለት ነው። ይህንን save አድርጋለሁ እዚህ ጋር እንደምታዩት። ስለዚህ HTML ብዬ እጽፋለሁ። ከዛ head ብዬ እጽፋለሁ። HE ስጀምር ይመጣልኛል። Head ብዬ እጽፋለሁ። ከዛ title እላለሁ። Title ላይ home ብዬ እጽፋለሁ። ስለዚህ browser ኡ title ላይ home ብሎ ይመጣልኛል። ከዛ body እጽፋለሁ። Body ያችንን እዚህ ጋር እንደምታዩት በዚህ መልኩ ማስቀመጥ እንችላለን። Body ያችን ላይ እዚሁ ላይ የምንሰጠን እንሄዳለን። BG color እንሰጣለን። Background color እንዲሰጥልን BG color is equals to yellow ልበለው። ለምሳሌ yellow ይሰጥልኛል። Basic HTML tag ኦች ጨርሰናል። መጀመሪያውን ይህንን አዲስ አበባ የሚለውን text እንጽፋለን። ይህንን ለመጻፍ አሁን ምንድነው የማደርገው? ይህንን structure home.html home one ን እዚህ ጋር ከፍቼ ላሳያችሁ። እንደምታዩት ምንም አይነት ጽሁፍ የለውም። Background ኡ ቢጫ ሆኗል። እስከዚህ ድረስ ስለሰራን ማለት ነው። ከዛ ምንድነው የምናደርገው? እዚህ ጋር የሰራሁትን code copy paste እያደረግኩ የት ቦታ ላይ መቀመጥ እንዳለበት አስረዳችኋለሁ ማለት ነው። አሁን head ላይ እዚህ ጋር እንደምታዩት div እንከፍታለን። እዚህ ጋር እንደምታዩት div ከፍቻለሁ። Div tag ትከፍቱና div ትዘጋላችሁ። እዚህ ጋር እንደምታዩት ይህንን div click አድርጎ እዚህ ጋር ነው የተዘጋው። እንደምታዩት div tag ከፍተን div እንዘጋለን። ከዛ በስሩ paragraph tag እንከፍትና paragraph ኡን መጨረሻ ላይ ነው የምንዘጋው። እዚህ ጋር እንደምታዩት paragraph ኡ እዚህ ጋር ተከፈተ፣ እዚህ ጋር ይዘጋል። በስሩ ደግሞ h1 tag እንከፍትና h1 ን እዚህ ጋር እንዘጋለን። በ h1 ስር image የሚባል tag እንከፍትና image ኡ source እዚህ ጋር አልሰጠነውም፣ ሎጎ የምናስገባበት ነው። ከዛ alt ይሄ ሎጎ ካልመጣ ይህን ጽሁፍ ያምጣልኝ ነው። Width እና height ሰጠዋለሁ 70 pixel። አዲስ አበባ ተግባረ ዕድ ፖሊቴክኒክ ኮሌጅ የሚለው ጽሁፍ አለ። ከዛ አዲስ አበባ ተግባረ ዕድ ፖሊቴክኒክ ኮሌጅ በአማርኛ አለ። በ H2 ጽፈነዋል እሱን። ከዛ ይችን text ብቻ እንዲያመጣልኝ ከፈለግኩኝ ምን አድርጋለሁ? እዚህ ጋር yellow ስለሆነ background ኡ black ላድርገው። ይህንን text አዲስ አበባ ተግባረ ዕድ አማርኛውን text በጥቁር color ያመጣልኛል። So span ከፍታለሁ። Span ዘጋና H2 text ውስጥ ያለውን አማርኛውን text በ span tag አቅፈዋለሁ ማለት ነው። So span tag ከፍቼ ይዘጋለሁ። ይሄንን tag ያመጣልኛል ማለት ነው። ስለዚህ ይህንን refresh ባደርግ እንደምታዩት background ኡ መጥቷል። Background ኡን ያመጣልኝ ማን ነው? ለ div፣ div ማለት ሁሉንም ይሄ ሁለቱን text ያቅፍ ሆኖ ለ div style text is equals to text align center ብለናል። ጽሁፉ መሀል ላይ ይምጣ፣ background color ይሄ ይምጣ ብለናል። እናንተ መቀየር ብትፈልጉ ይህንን background color change ማድረግ ትችላላችሁ። አሁን ማሰብ ያለባችሁ CSS ስትሰጡ style is equals to ብሎ እዚህ ጋር quotation ተከፈተ፣ እዚህ ጋር quotation ተዘጋ። Quotation መሀል ስንት አይነት style ሰጥተናል? አንደኛ text ኡ center ይሁን ብለናል። ከዛ background ኡ ይሄ color ይሁን ብለናል። Text color ኡ ነጭ ይሁን ብለናል። ስለዚህ አጠቃላይ የ div ያቀፋቸው text ኦች background ኡ ይሄ ይሆናል።
Text ኡ ነጭ ይሆናል። ይሄ ብቻውን ጥቁር የሆነበት ምክንያት ምንድን ነው? ጥቁር ማድረግ እችላለሁ ወይም yellow ማድረግ እችላለሁ። ለምሳሌ በደንብ እንድታዩት ካስፈለገ yellow ባድርገው በ yellow color ም ይመጣልኛል ማለት ነው። እዚህ ጋር እንደምታዩት yellow color ሆኗል። Yellow ን ማድረግ እንችላለን። አማርኛ text ኡ ብቻ ቢጫ የሆነበት ምክንያት ምንድን ነው? አማርኛ text ኡን span በሚባል tag ስላቀፍኩት ይሆናል ማለት ነው። እሺ፣ ቀጣይ የምንሰራው ምንድን ነው? አሁንም ሌላ div እንከፍትና name ኡን nav menu ብለናል። ይህንን div home፣ about us እና contact us የሚሉትን text ኦች ያመጣልናል። Click ሲደረጉ እነዚህ link ኦች ይከፍቱልኛል። ለምሳሌ አሁን home click ሲደረግ ወደ home one እንዲሄድ ነው የምፈልገው፣ ወደ ራሱ page። About click ሲደረግ ወደ about one፣ page ኦችን በዚህ መልኩ ስለሆነ save አድርገው። Contact click ሲደረግ ወደ contact one እንዲሄድ ነው የምፈልገው ማለት ነው። ይህንን text እንዲያመጣልኝ ምን አድርጋለሁ? Refresh ላድርገው እና style ኡ አልተሰራም። እዚህ ጋር እንደምታዩት text decoration ኡን ምናምን እንዲያጠፋልኝ ለዚች style የምትሆን ከላይ style tag ከፍቼ ይዘጋለሁ። እሺ፣ ስለዚህ የ ለ nav menu የተሰጠነው style ምንድነው? Text align style ኡን የምናስቀምጠው በ style tag style ከፍተን እንዘጋና ምን ውስጥ ነው መሆን ያለበት? ከ head በላይ ማለት ነው። Head ከመዘጋቱ በላይ በፊት style tag ይከፈትና ይዘጋል። Nav menu ን ተጠቅመን text align ኡ center እንዲሆን፣ font size ኡ 20 pixel እንዲሆን፣ ያ ማለት ጽሁፍ ወደ center እንዲመጡ ሜኖቹ ማለት ነው። እዚህ ጋር የምናያቸው ወደ center እንዲመጡ፣ size ኣቸው 20 እንዲሆን፣ text decoration ኡ underline ኡ እንዲጠፋ፣ የማን የ a nav menu a ካልን በኋላ anchor tag anchor ላይ ስለሆነ የሰራ ናቸው ማለት ነው። A በሚል tag ስለሆነ የሰራ ናቸው። ከዛ padding ኡ 5 pixel እንዲሆን፣ በሁሉም አቅጣጫ space ኣቸው 5 pixel እንዲሆን፣ border ኡ solid red የሆነ border እንዲያመጣልኝ። So ይህንን refresh አድርገው እዚህ ጋር እንደምታዩት ወደ መሀል ያመጣልኛል ማለት ነው። አሁን ምንድነው የማድርገው? Home click ሳደርገው ራሱን ነው የሚከፍትልኝ። About click ሲደረግ ባዶ page ነው የሚከፍት። About እና contact እንዲሰሩ ለማድረግ እዚህ ጋር ምን አድርጋለሁ? About page እንዲሰራ ለማድረግ home one ላይ ነው ያለሁት። Control A እና control C copy አድርጋለሁ። File፣ new text file፣ በዚህ መስራት ይቻላል። Copy paste ማድረግ ይቻላል። File copy paste አድርጎ እንደምታዩት paste አድርገዋለሁ ኮዱን። ከዛ ከዚህ በኋላ ከ div በኋላ እዚህ ጋር h1 ብዬ ከፍቼ እንደምታዩት እዚህ ጋር text about page ብዬ መጻፍ እችላለሁ። ይህንን color መስጠት፣ center ማድረግ እችላለሁ። Style እላለሁ። እዚህ ጋር እንደምታዩት text align center center ያድርግልኝ። ከዛ ከ semicolon ኗ ከወጣው በኋላ color ኡን የምፈልገውን color አይነት መስጠት እችላለሁ። ለምሳሌ በዚህ color ያምጣልኝ፣ እንደዚህ መስጠት እችላለሁ። ከዛ ይህንኛውን page ብቻ save አድርጋለሁ ማለት ነው። እዚህ ጋር home ን title ኡን home ን about ማድረግ እችላለሁ። ከዛ save ሳደርግ file save as በተመሳሳይ ቦታ ላይ ማለት ነው about one ብዬ save አድርጋለሁ ማለት ነው። About one HTML ን ራሱ ይዝልኛል ማለት ነው። So አሁን home one ላይ ሄጄ refresh ላድርገውና አሁን ያለሁት home one ላይ ነው። Click ሳደርግ ወደ about page ይገባል እዚህ ጋር እንደምታዩት ማለት ነው። ተመሳሳይ ለ contact ም ተመሳሳይ control A አድርግና about page ን control C አድርጋለሁ። Control N አዲስ page እከፍታለሁ። Control V ላለው paste አድርጋለሁ። እዚህ ጋር about page ን ብቻ contact page ልበለው። Contact page፣ ከዛ color ዋን ብቻ ወደ ሌላ color ልቀይራት። እሺ፣ እንደምታዩት refresh ላድርገው እና contact us ን click ሳድርገው ወደ contact page መሄድ አለበት ማለት ነው። So ይሄንን ካስተካከልኩ በኋላ save ማድረግ አለብኝ። File save as፣ እዚህ ጋር እንደምታዩት contact one ብዬ save አድርጋለሁ። Contact one፣ ከዛ save አድርገዋለሁ። አሁን refresh ላድርገውና ሂጄ page ኡን refresh ላድርገውና contact us ን click ሳደርግ ወደ contact page መሄድ አሁን ያልከፈተበት ምክንያት ምንድነው? እዚህ ጋር እንደምታዩት spelling contact one እና እዚህ ጋር contact one connect፣ ይሄ contact አይልም በትክክል ማለት ነው። So እዚህ ጋር save ባደረግኩበት ስም ነው save ማድረግ ያለብኝ ማለት ነው። So ይሄንን rename አድርጌ ማስተካከል እችላለሁ ማለት ነው። አሁን አስተካክየዋለሁ። Contact ን click ባድርገው እንደምታዩት contact page ን connect ይላል። እሺ፣ contact page ን ከፍቶልኛል ማለት ነው። ወደ home ልመለስ። Click አድርገው ወደ home ተመልሷል። እዚህ ጋር ሎጎ መግባት ስላለባት logo image ዋን እናስተካክላታለን ማለት ነው። እሺ፣ home one ላይ እንሄዳለን። ከዛ የተጠቀምነውን image እዚህ ጋር እንደምናየው image ተጠቅመናል። Source አላስገባንለትም። እችን source Images የሚባል folder ላይ ነው ያስገባሁት image ኡን። Images የሚለውን click አድርጋለሁ። ከዛ ያሉ image ኦችን ያመጣልኛል ማለት ነው። So logo የሚለውን እመርጥለታለሁ። ይህ folder ምን ውስጥ ነው ያለው? ተመሳሳይ ቦታ ውስጥ መሆን አለበት። HTML ኣችን እዚህ ጋር ከሆነ image ኣችንም አንድ አይነት folder ውስጥ እዚሁ folder ኡ የ image folder ኣችን እዚህ ጋር ነው መቀመጥ ያለበት ማለት ነው። So አሁን አስተካክየዋለሁ። ሄጄ refresh ስል እዚህ ጋር ሎጎ መግባት አለበት ማለት ነው። እዚህ ጋር እንደምታዩት ሎጎ ገብቶልናል ማለት ነው። በየፔጁ ይሄ ነገር apply እንዲሆን ምን ማድረግ አለብኝ? ሶስት page ነው ያለኝ። ሶስቱም page ላይ ሄጄ ይሄንን ማስተካከል አለብኝ። እንደምታዩት about page አለኝ። About one ላይም ሄጄ አስተካክላለሁ። Contact one ላይም ሄጄ አስተካክላለሁ ማለት ነው። እሺ፣ በቀላሉ ለማስተካከል እችን code copy ማድረግ ነው። እዚህ ጋር እንደምታዩት source ን copy አድርግና about one ም ላይ ሄጄ ይህንን paste እለዋለሁ። Contact ላይም ሄጄ paste እለዋለሁ። አሁን page ኡን refresh ካደረግኩት በኋላ about ላይም ሲሄድ contact ም ላይ ሲሄድ ኢሜጁ ገብቶልኛል ማለት ነው። እሺ፣ አሁን ደግሞ የምሰራው ምንድን ነው? በ heading one "Welcome to TPTC" የሚል text እጽፋለሁ። ከዛ style እሰጠዋለሁ። Text align ኡን center፣ color ኡን red አድርጋለሁ ማለት ነው። So ይሄንን ኮድ በትክክል እናንተ ኮዱን እልክላችኋለሁ ቴሌግራም ቻናሌ ላይ፣ እዛ ገብታችሁ ኮዱን ታገኙታላችሁ። በትክክል እያያችሁ አመሳስላችሁ መስራት ትችላላችሁ ማለት ነው። ከዛ paragraph እጽፋለሁ። Paragraph text ኡ ላይ እዚህ ጋር እንደምታዩት help የሚለውን በ bold ውስጥ አቅፈነዋል። Your የሚለውን በ I ውስጥ አቅፈነዋል። Point የሚለውን በ U ውስጥ አቅፈነዋል ማለት ነው። የመጀመሪያው paragraph ላይ እነዚህ text ኦች bold፣ italic እና underline ሆነው ይመጣሉ ማለት ነው። በተመሳሳይ ሁለተኛው paragraph ላይ እዚህ ጋር እንደምታዩት first ካልኩ በኋላ sub በሚል tag ST የሚለውን አቅፌ ያለው first የሚለው ወደ ላይ ከፍ ይልልኛል፣ ወደ ታች ከፍ ወደ ታች ዝቅ ይላል። Super የሚለው ደግሞ ND ወደ ላይ ከፍ ይላል ማለት ነው። ይህንን text ኦች እናያለን። ከዛ ከሆነ text በኋላ እዚህ ጋር ለምሳሌ BR ብጠቀም፣ BR የሚል tag ብጠቀም ከዚህ text በኋላ ደግሞ break ያደርግልኛል ማለት ነው። ይህንን apply ለማድረግ refresh አድርጌ ሊየው። እዚህ ጋር home ውስጥ ነው የጨመርኩት። Refresh አድርገው እዚህ ጋር እንደምታዩት bold፣ italic እና underline text ኦችን አምጦልኛል። ከዛ የሆነ text እነዚህ first እና ሰከንድ መጥቶልኛል። እዚህ ጋር break ስላልኩት ወደታች ወርዷል ማለት ነው። የ formatting tag ይባላሉ ማለት ነው። በቀጣይ የምናየው ምንድን ነው? በቀጣይ የምናየው HTML list ይሆናል። Our department የሚለውን እዚህ ጋር በተመሳሳይ text align color ኡን yellow እናድርገዋለን ማለት ነው። እዚህ እንደዚህ አይነት color blue color እንመርጥለታለን ማለት ነው። እዚህ ጋር basic ነገሩ ምንድን ነው? እዚህ ጋር እንደምታዩት output ኡ እንዴት ነበር? እዚህኛው ጋር አንደኛ ICT ይላል፣ ሁለተኛ construction ይላል። አንድና ሁለት የሚሉት OL ናቸው። So OL tag ን ተጠቅመን ስንሰራ አንድ ሁለት እያለ ይቀጥልልናል ማለት ነው። UL ን ስንጠቀም ደግሞ እነዚህን bullet type ኦች ይቀይርልናል ማለት ነው። እነዚህን bullet type ኦች በ HTML ም በ CSS መቀየር እንችላለን። ይህንን በሌላ ቪዲዮ እናየዋለን። CSS ላይ more የተለያየ አይነት style ኦች ስላሉ እሱ ጋር እናየዋለን ማለት ነው። ለአሁኑ ይህንን list እንዴት እንደምሰራ እዚህ ጋር ኮድ እናየዋለን ማለት ነው። So OL እንከፍታለን። መጨረሻ ላይ OL ይዘጋል እዚህ ጋር እንደምታዩት ማለት ነው። በቀጣይ ደግሞ ICT OL እንደከፈትን LI ብለን ICT እንከፍታለን። የዚህ LI ሳይዘጋ nest እናደርገዋለን። በስሩ UL ከፍተን UL እንዘጋና ለ UL ኡ list ደግሞ web እና HNS ን list item ኣቸውን ከፍተን እንዘጋለን ማለት ነው። So ይሄ ካለቀ በኋላ ደግሞ ምን እናደርጋለን? LI እዚህ ጋር እንደምታዩት ከላይ ICT የተከፈተው LI እዚህ ጋር ይዘጋል። ያ ማለት በአንድ ቁጥር ስር ናቸው ማለት ነው እነዚህ። ከዛ በኋላ construction ን ሁለተኛው department ኣችንን ደግሞ LI እንደከፈትን ሳንዘጋ በስሩ UL ከፍተን እንዘጋለን። ለ UL LI ከፍተን እንዘጋለን ማለት ነው። UL እዚህ ጋር አለቀና UL እንዳለቀ እዚህ ጋር LI ተዘጋ። ይሄ LI ለማን ነው ማለት ነው? እዚህ ጋር click ብታደርጉ የት ላይ connect እንደሚያደርግ ያሳያችኋል ማለት ነው። እዚህ ጋር እንደምታዩት construction ላይ ነው connect ማድረግ። ከዛ OL ይዘጋል ማለት ነው። So እዚህ ጋር መጥቼ refresh ባደርግ እነዚህን list ኦች በትክክል ያመጣልኛል ማለት ነው። እዚህ ጋር እንደምታዩት። እሺ፣ አሁን ደግሞ የምናየው table ነው። Table tag ን ደግሞ ለመስራት table እንከፍታለን፣ table እንዘጋለን። ከዛ በስሩ TR እንከፍታለን። እዚህ ጋር ለምሳሌ አራት row ዎች ይኖረናል። የመጀመሪያው ነው number፣ department እና number of student ን የያዘው ሲሆን ሁለተኛው row ደግሞ ሁለት ቦታ ላይ ጽሁፍ አይኖረውም፣ number እና department ላይ። እዚህ ጋር እንደምታዩት TH ተከፍቶ ይዘጋል፣ ባዶ ነው፣ ጽሁፍ የለውም። እዚህም ጋር TH ተከፍቶ ይዘጋል፣ ባዶ ነው። ከዛ TH ተከፍቶ ሲዘጋ በሶስተኛው column ላይ regular ሚል ይመጣልኝ። ይሄ ማለት እዚህ ጋር እንደምናያት table ኧን እዚህ ጋር እንደምናያት እዚህ ጋር ሁለቱ ባዶ የሆኑና እዚህኛው ጋር regular እና weekend የሚል ጽሁፍ ይመጣልናል ማለት ነው። ይህን እንደዚህ ለማምጣት ነው የፈለግነው። ሶስተኛው ላይ regular ብለን እንጽፋለን። ከዛ weekend ብለን እንጽፋለን ማለት ነው። ከዛ በስሩ ከታች ደግሞ TH የምንለው heading bold እንዲያደርግልን ነው። እዚህ ጋር እንደምታዩት ጽሁፎቹን bold እንዲያደርግልን ነው። ሌላ የተለየ ነገር የለውም። Table ስንሰራ TR row ማለት ነው። TH እና TD ማለት ደግሞ column ማለት ነው። TH ካለን bold ውስጥ ያደርግልናል። TD ካለን normal ጽሁፍ ውስጥ ያደርግልናል። ስለዚህ እዚህ ጋር ደግሞ በ TD ውስጥ data ውን እየሞላን እንሄዳለን። TD እንከፍታለን፣ እንዘጋለን፣ data ውን እንሞላለን። ሁለተኛውም TD፣ ሶስተኛ TD እያለን እንሄዳለን ማለት ነው። ይህን refresh ላድርገውና output ኡን እንየው። ስለዚህ ይህንን refresh ሳድርገው table ኡ እዚህ በታች ይመጣልኛል፣ apply ይሆናል ማለት ነው። እዚህ ጋር እንደምታዩት table apply ሆኖልኛል ማለት ነው። አሁን ደግሞ ማስገባት የምንፈልገው image ነው። ስለዚህ ለ image ኣችን ደግሞ ርዕስ ሰጥተነዋል፣ photo gallery የሚል። ከዛ image ከፈትን source እንልና image ኣችን የሚገኝበትን image slash የ image ኡን ስም እንጽፋለን ማለት ነው። Alt ይሄ image ካልመጣ ጽሁፍ ይምጣ ነው። Width እና height the same ስናደርገው የ image ኣችን size እኩል ይሆናል ማለት ነው። So ለመጀመሪያ image ም ሁለትም ለሶስትም ተመሳሳይ image size ነው የሰጠነው ማለት ነው። ይህንን refresh ብናደርገው image apply ያደርግልናል ማለት ነው። እዚህ ጋር እንደምታዩት image ኦቹ ገብተዋል። The same size ነው ያላቸው ማለት ነው። የመጨረሻው footer ነው። በ footer tag ውስጥ እናድርገውና footer ውስጥ text ኦች፣ የተለያዩ text ኦች እንጽፋለን። ለምሳሌ ኢሜይል፣ ፌስቡክ፣ ቴሌግራም። ይህንን link በትክክል እንዲሰራ ሎጎ ማስገባት እንችላለን። ይህም በ CSS በደንብ እናየዋለን። እዚህ ጋር text ኦች አሉን። Text ኡ footer ላይ አጠቃላይ footer ኡ background color ይሄንን ሰጥተነዋል፣ size ሰጥተነዋል። Text alignment ኡ center ይሁን ብለናል። ወደ center ይመጣልናል ጽሁፉ ማለት ነው። ከዛ ሙሉ ጽሁፉ እንዲንቀሳቀስ ከ footer ውስጥ ገብተን ጽሁፉን ሙሉ በ marquee tag እናቅፋለን። እዚህ ጋር እንደምታዩት marquee ተከፍቶ ይዘጋል። ይህንን apply ስናድርገው ምንድነው የሚያደርግልን? Refresh እናድርገው። Footer ኣችን ላይ apply ያደረግነውን style ያመጣል። ጽሁፉ ደግሞ እንደምታዩት marquee ያደርጋል ማለት ነው፣ ይንቀሳቀሳል ማለት ነው። የዛሬው ቪዲዮአችን ይህንን ይመስል ነበር። እንደተማራችሁበት አልጠራጠርም። Like፣ share፣ subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ bye bye።